ዶናልድ ትራምፕ በእገዳና ማዕቀብ ፊርማቸው ቀጥለዋል። አሁን ደግሞ ተረኛው ዓለም አቀፉ የወንጀለኞች ፍርድ ቤት International Criminal Court ሆኗል። ተቋሙ በአዲሱ የፕሬዚደንት ዶናልድ ትራምፕ ማዕቀብ ተጥሎበታል። ትራምፕ አይሲሲ ላይ ማዕቀቡን የጣሉት ከእስራኤል ጋር በተያያዘ ሲሆን የገንዘብ እገዳና የተቋሙን የሕግ ሰዎች እንቅስቃሴ የሚገድብ ውሳኔ ነው ያሳለፉት። 125 አባላት ያሉት አይሲሲ የትራምፕን አዲሱን ማዕቀብ ተከትሎ ብዙዎቹ አባል ሀገራት በትራምፕ ላይ ቁጣቸውን አሰምተዋል። ከወራት በፊት በአይሲሲ የእስር ማዘዣ የወጣባቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትራምፕ በወሰዱት እርምጃ ደስታቸውን ገልጸዋል። ማዕቀቡም ከእርሳቸው ጋር የተያያዘ ነው ተብሏል። ጠቅላይ ሚኒስትሩ ከሰሞኑ ዋሽንግተን ላይ በሰፊው ሲመክሩ ቆይተዋል። ይህንኑ የሁለቱን ሀገራት ምክክር ተከትሎ ትራምፕ ይህንን የዓለም አቀፉን የወንጀለኞች ፍርድ ቤት ማዕቀብ ይፋ አድርገዋል። የዶናልድ ትራምፕ ፍርድ ቤቱን የተመለከተ የእቀባ ውሳኔ ከዚህ ቀደም ማለትም ከወራት በፊት በአይሲሲ ይፈለጋሉ በተገኙበት ተላልፈው ይሰጡኝ የተባሉት ቤንያሚን ኔታንያሁ ደስታቸውን ገልጸዋል። ይኸው የፕሬዝደንት ዶናልድ ትራምፕ የእቀባ ውሳኔ ይፋ እንደሆነ የአይሲሲ ሰዎች የአባል ሀገሮቻቸውን ድጋፍ በመጠየቅ ከጎናችን ቆማችሁ የትራምፕን የእቀባ ድርጊት አውግዙልን ብለዋል። የፍርድ ቤቱ የስራ ኃላፊዎች በጠየቁት የውግዘት ጥያቄ መሰረት በርካታ ሀገራት አላሳፈሯቸውም። ብዙዎቹ ሀገራት የትራምፕን የአይሲሲ ማዕቀብ በመቃወም ድጋፋቸውን ለተቋሙ ሰጥተዋል። በዚህም የአሜሪካ ወሳኝ የሚባሉትን የአውሮፓ ወዳጆች ጨምሮ በርካታ ሀገራት የትራምፕን ማዕቀብ በማውገዝ ድጋፋቸውን ለአይሲሲ ሰጥተዋል። ዩናይትድ ኪንግደም፣ ጀርመን፣ ፈረንሳይ ዓለም አቀፉ የወንጀለኞች ፍርድ ቤት ወይንም አይሲሲ ማለት የዓለም አቀፍ የፍትህ ስርዓት ምሰሶ ነው ሲሉ በመግለጫቸው ከፍርድ ቤቱ ጎን እንደሚቆሙ ተናግረዋል። አሜሪካና አውሮፓውያን በብዙ መልኩ እርስ በርሳቸው የሚደጋገፉ ጥብቅ ወዳጆች ቢሆኑም ዓለም አቀፉን የወንጀለኞች ፍርድ ቤት አስመልክቶ ግን ሰፊ ልዩነት አላቸው። አሜሪካ ተቋሙ ፈጽሞ በህልውና እንዲኖር አትፈልግም። የተቋሙ አባል ሀገር አይደለችም። አውሮፓውያን በአንጻሩ የፍርድ ቤቱን መኖር እንደ ዓለም የፍትህ ስርዓት ማስፈኛ አድርገው ይመለከቱታል። እስካሁን ባለው ሁናቴ አይሲሲ 125 አባል ሀገራት አሉት። አብዛኞቹ የዚህ አባል ሀገራት ከአፍሪቃ አህጉር የሚገኙ ናቸው። 33 የአፍሪቃ ሀገራት የአይሲሲ አባል ሀገራት አባል እንደሆኑ መረጃዎች ያሳያሉ። ከፈራሚ የአፍሪቃ አባል ሀገራት መካከል ኢትዮጵያ የለችበትም። ኢትዮጵያ ተቋሙ መስራችም ፈራሚም አይደለችም። አይሲሲ ከፍተኛ ድጋፍ ያለው በአውሮፓውያን በኩል ነው። የፋይናንስ ምንጩም እነርሱ ናቸው። አሜሪካ፣ ቻይና፣ ህንድ፣ እስራኤል፣ ሩሲያና ሌሎች ሀገራት የአይሲሲ አባል አይደሉም። በርከት ያሉ ሀገራት አይሲሲን ይፈሩታል። የሀገራት ባለስልጣናት ትኩረቱን አድርጎ ክሶችን መመስረቱ ፈታኝ ሁኔታ ውስጥ እንዲገባ አድርጎታል። ከሰሞኑም የታየው ይህን የተመለከተው ጉዳይ ነው። አሜሪካ ከአይሲሲ መቋቋም ጀምሮ ስለ ተቋሙ ያላት አመለካከት አሉታዊና የመረረ ነው። ለዶናልድ ትራምፕም ይህ በር ከፍቶላቸዋል። የቀደሙት የአሜሪካ ፕሬዝደንቶችና አስተዳደራቸውም ቢሆኑ ስለ አይሲሲ ያላቸው አመለካከት በጥርጣሬ የተሞላ ነው። በተለይም ትራምፕ ስለ ተቋሙ ያላቸው አሉታዊ እይታ የባሰ ነው። የቀድሞ የአሜሪካ ፕሬዝደንት ጆ ባይደን ከዩክሬን ጦርነት ጋር በተያያዘ በፕሬዝደንት ቭላዲሚር ፑቲን ላይ በፈጠሩት የጠላትነት ስሜት በአይሲስ የእስር ማዘዣ ሲወጣባቸው ደስታቸውን ገልጸው ነበርም። ነገሩ ቀስ ብሎ የአሜሪካ ወዳጅ ወደ ሆነችው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሲያመራ ግን የአሜሪካ ፖለቲከኞች ፊት ጠይሟል። ትራምፕ ከዚህ ቀደም በነበራቸው አንድ ዙር የአስተዳደር ዘመናቸው በተመሳሳይ መልኩ አይሲሲን ነካክተዋል። ትራምፕ ተቋሙን በክፉ ዓይን ማየት የጀመሩት በአፍጋኒስታን የአሜሪካ ወታደሮች ወንጀሎችን ፈጽመዋል በሚል ዳርዳር ማለቱን ተከትሎ ነው። በእርግጥ ያን ጊዜ አልፏል። 5 ዓመታት ተቆጥረዋል። አሁን ደግሞ እንደገና ትራምፕ አይሲሲን በሌላ ዙር የአስተዳደር ዘመናቸው አግኝተውታል። አይሲሲና ትራምፕ የበለጠ ጥርስ ተናክሰው በአሁኑ አዲስ የትራምፕ አስተዳደር ይቀጥላሉ። አይሲሲ ከጋዛው ጦርነት ጋር በተያያዘ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞውን የሀገሪቱ መከላከያ ሚኒስትር ዮአቭ ጋላንትን በጦር ወንጀልና በሰው ልጆች ላይ በተፈጸሙ ወንጀሎች እፈልጋቸዋለሁ ብሏል። የእስር ማዘዣም አውጥቶባቸዋል። አይሲሲ መገኛው በኔዘርላንድስ ሄግ ሲሆን የተቋቋመውም በፈረንጆቹ 1998 ነው። የተቋቋመበት ዓለም አቀፍ ስምምነት የሮም ስምምነት ወይንም Rome Statute በመባል ይታወቃል። አይሲሲ የተቋቋመበት ዋነኛ ዓላማ በሰው ልጅ የተለያዩ ወንጀሎችን የሚፈጽሙ ግለሰቦችን ክስ መስርቶ ተገቢውን ቅጣት እንዲያገኙ ለማድረግ ነው። በዚህም ፍርድ ቤቱ የዘር ማጥፋት ወይንም ጄኖሳይድን፣ የጦር ወንጀሎችንና በሰው ልጅ ላይ የሚፈጸሙ ወንጀሎችን በስልጣን ገደቡ ይመለከታቸዋል። በአወቃቀሩ ለ9 ዓመታት የሚያገለግሉ 18 ዳኞች አሉት። ሆኖም በወንጀል የጠረጠራቸውን ግለሰቦች የሚያስርበት የራሱ ፖሊሲ የለውም። በአይሲሲ አቃቢ ሕግ በኩል የእስር ማዘዣ የወጣባቸውን ሰዎች ይዞ የማቅረብ ኃላፊነት የወደቀው ፍርድ ቤቱ ሲቋቋምና ከዚያ በኋላ ፊርማቸውን በማኖር የፍርድ ቤቱ አባል በሆኑ ሀገራት ላይ ነው። የጋዛው ጦርነት የአይሲሲ አቃቤ ሕግ በሐማስ መሪዎችና በእስራኤል አመራሮች ላይ የእስር ማዘዣ እንዲያወጣ አድርጎታል። በዚህም በእስራኤል በኩል ከፍተኛ የአገሪቱ ባለስልጣናት የእስር ማዘዣ እንዲወጣባቸው ተደርጓል። ይኸው ተይዘው የቀረቡ የእስር ማዘዣ የወጣባቸው የእስራኤል አመራሮች ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ የመከላከያ ሚኒስትር ዮአቭ ጋላንት ናቸው።
ማዕቀቡ የፍርድ ቤቱ ገንዘብ እንዳይንቀሳቀስ ማድረግ እንዲሁም የአይሲሲ የሕግ ሰዎችና ቤተሰቦቻቸው ወደ አሜሪካ እንዳይገቡ ማድረግን ጭምር የሚመለከት ነው። ዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ የተይዘው ይቅረቡልኝ የእስር ማዘዣውን ኔታንያሁ ላይ ያወጣው ከጋዛው ጦርነት ጋር በተያያዘ ነው። ከበድ ባለ ወንጀል ጠርጥሬያቸዋለሁ ባለበት ወቅት ነው ተይዘው ይቅረቡልኝ ያለው። ኔታንያሁ በዚህ የፍርድ ቤቱ የእስር ማዘዣ መሰረት ወደ አባል ሀገራት ጉዞ የሚያደርጉ ከሆነ ተይዘው ተላልፈው ሊሰጡ ይችላሉ። ይህ ውሳኔ የተቋሙ አባል ሀገራት የሆኑትን በርካታ የአውሮፓ ህብረት አባል ሀገራት ጭምር የሚመለከት ነው። እስሩና ይዞ ማስረከቡ የሮም ስምምነት አካል የሆኑትን ሁሉንም ሀገራት አስገዳጅ በሆነ መልኩ ተፈጻሚ እንዲያደርጉት ያስገድዳቸዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ በጊዜው የእስር ትዕዛዝ የወጣባቸውን ሰዎች በቁጥጥር ስር በመዋል ረገድ ለአሜሪካ አጋሮች ፈታኝ እንደሚሆን ሲነገር ነበረ። ፍርድ ቤቱ በዚህ ደረጃ በምዕራቡ ዓለም ጥብቅ ወዳጅ በሆነችው የእስራኤል ከፍተኛ የፖለቲካ አመራር ላይ የእስር ትዕዛዝ ሲያወጣ ይህ የመጀመሪያው ነው። ፍርድ ቤቱ ከዚህ ቀደም በተመሳሳይ መልኩ የእስር ትዕዛዝ በሩሲያው ፕሬዝደንት ቭላዲሚር ፑቲን ላይ ያወጣ ሲሆን፣ ይህንኑ የእስር ትዕዛዝ ተከትሎም የፑቲን ዓለም አቀፋዊ ጉዞ ውስንና የተመረጠ ነው። የእስር ማዘዣው ከወጣባቸው በኋላ ፑቲን ወደ ቻይና፣ ሰሜን ኮሪያና ቤላሩስ ጉዞ ማድረጋቸው ይታወሳል። አሁን ባለው ሁናቴ የፕሬዝደንት ፑቲን ዓለም አቀፍ እንቅስቃሴ በጥንቃቄ የተሞላና ውስን ነው። እንደ ሩሲያና የአሜሪካ ጥብቅ ወዳጅ ከሆነችው እስራኤል ጋር ፊት ለፊት መላተሙ ዓለም አቀፉ የወንጀለኞች ፍርድ ቤት ፈታኝ ሁኔታ ውስጥ እንዲገባ አድርጎታል። ፍርድ ቤቱ ከሩሲያ የዩክሬን ጦርነት ጋር በተያያዘ ነበር የዛሬ ዓመት ግድም በሩሲያው ፕሬዝደንት ፑቲን ላይ የእስር ማዘዣ ያወጣው። ፑቲን የፍርድ ቤቱ ፈራሚ የሆነች አንዲት ሀገር መጎብኘታቸው ግን አነጋጋሪ ነበረም። የእስር ትዕዛዝ ከወጣባቸው በኋላ የፍርድ ቤት አባል ያልሆነችውን ቻይናን ጨምሮ በርካታ ዓለም አቀፍ ጉዞዎችን አድርገዋል። ፑቲን ከዚህ ባለፈም የዚሁ ዓለም አቀፍ ፍርድ ቤት አባል የሆነች አንዲት ሀገር የመጎብኘታቸው ጉዳይ መነጋገሪያ ነበረም። ይህች ሀገር ሞንጎሊያ ናት። ሞንጎሊያ ዓለም አቀፍ ፍርድ ቤት ለማቋቋም በተዘጋጀው የሮም ሰነድ ላይ ፍርድ ቤቱ የሚያዘውን ግዴታ ለመወጣት ፊርማን ብታኖርም ፑቲንን የተቀበለችው በቀይ ምንጣፍ ነበረም። በተመሳሳይ መልኩ ዓለም አቀፉ የወንጀለኞች ፍርድ ቤት አባል የሆነችው ደቡብ አፍሪካም የእስር ትዕዛዝ የወጣባቸውን የቀድሞውን የሱዳን ፕሬዝደንት ኦማር ሐሰን አልበሽርን በ2015 ባዘጋጀችው የአፍሪካ ህብረት ጉባኤ ላይ እንዲገኙ አድርጋለች። ደቡብ አፍሪካ ምንም እንኳን የፍርድ ቤቱ አባል ሀገር ብትሆንም አልበሽርን በቁጥጥር ስር በመዋል አሳልፋ አልሰጠችም። ሁኔታው በጊዜው መነጋገሪያ ነበርም። የዓለም አቀፉ የጦር ወንጀለኞች ፍርድ ቤት አባል የሆኑ ሀገራት በፍርድ ቤቱ የእስር ትዕዛዝ የወጣባቸው መሪዎች ወይንም ግለሰቦች ወደ እነርሱ ግዛት በሚመጡበት ወቅት በቁጥጥር ስር አውለው አሳልፎ መስጠት ግድ ቢላቸውም፣ አንዳንዶቹ ግን ከመሪዎቹ ጋር በሚደረግ ንግግር የደህንነት ዋስትና በመስጠት መሪዎቹን አሳልፈው ሳይሰጡ የሚቀሩባቸው ጊዜያት አሉ። የሞንጎሊያው ሲደገም ደግሞ የፍርድ ቤቱ የስልጣን ወሰንና የተፈጻሚነት ወሰን ጉዳይ ጥያቄ አስነስቷል። ለዚህ ትልቅ ክፍተት የፈጠረው አይሲሲ ዓለም አቀፍ የወንጀል ፍርድ ቤት የእስር ማዘዣ ካወጣ በኋላ ፈልጋቸዋለሁ ያላቸውን ሰዎች ለመያዝ የሚያስችለው የራሱ ፖሊስ የሌለው መሆኑ ነው። ይህንኑ ትዕዛዝ የሚያስፈጽመው በአባል ሀገራቱ በኩል ነው። ፍርድ ቤቱ በዓለም 124 አባል ሀገራትን አቅፎ ይዟል። በዚሁ መሰረት በፍርድ ቤቱ ይፈለጋል የተባለ ግለሰብ ከእነዚህ 124 ሀገራት መካከል በአንዱ ከተገኘ ተላልፎ ሊሰጥ ይችላል። ይህ ግን ሁሌ አይሆንም። አንዳንድ ሀገራት የአባልነት ፊርማቸውን ያኑሩ እንጂ ለፍርድ ቤቱ ሳይሆን በእነርሱ ግዛት ለሚመጣው ግለሰብ ወይንም የሀገር መሪ ተባባሪ ሆነው ይገኛሉ። ከፍርድ ቤቱ ይልቅ የመንግስት ለመንግስት ግንኙነታቸውን ያስቀድማሉ። ሀገራቱ የዚህ ፍርድ ቤት አባል ለመሆን የፈረሙት ፊርማ በፍርድ ቤቱ የሚፈለገው ሰው ወደ ግዛታቸው ከገባ አሳልፈው የመስጠት ግዴታ ይጥልባቸዋል። ሆኖም እነዚህ አባል ሀገራት በተለያየ ምክንያት ይህንን ትዕዛዛቸውን ሳይፈጽሙ ይቀራሉ። ክፍተቱ ያለውም እዚሁ ጋር ነው።